ሰላም አለይኩም ወራህመቱላሂ ወበረካቱ። ልጆች እንዴት ናችሁ? ሰላም ነው። ዛሬ ደግሞ ኢንሻአላህ የማስታውሳችሁ ስለ ምቀኝነት ነው። ምቀኝነት በጣም መጥፎ የሆነ የሰው ልጆች የሚበላ በጣም መጥፎ የሆነ ባህሪ ነው እና ይህንን ባህሪ ልንርቀው ይገባል። ዩሱፍን አለይሂ ሰላም ወንድሞቹ በምቀኝነት ነው ጉድጓድ ላይ የጣሉት። ነገር ግን መጨረሻ ላይ ምንድነው ያደረገው አላህ ሱብሓነሁ ወተዓላ? እርሱን የበላይ ያደረገው፣ እነሱ ግን ከእርሱ ስር አደረጋቸው ማለት ነው። እና ምቀኛ ከሆናችሁ መጥፎ ቦታ ላይ እንድትወድቁ ነው የምትሆኑት። እብሊስ ለዓነቱላህ አለይህ ለአደም አልሰግድም ሲል በምቀኝነት ነው። ለዚህ ከጭቃ ለፈጠርከው ፍጡር እሰግዳለሁ እንዴ ብሎ ነው የተናገረው። ለፈጠርከው ሰው እሰግዳለሁ ይሁን በምቀኝነት ማለት ነው። ለአደም ስገዱ ሲባሉ ማለት ነው። ቃለ አአስጁዱ ሊመን ኸለቅቱ ጢና፣ ለዚህ ከጭቃ ለፈጠርከው ፍጡር እሰግዳለሁ እንዴ ነው ያለው። ግልጽ ነው። በዚህ ምክንያት ነው ከጀነት የተባረረው ማለት ነው። እና ይሄ ኩራት የሚባለው ይሄ ምቀኝነት የሚባለው ነገር ውስጣችሁን እየበላ ባዶ ነው የሚያስቀራችሁ። ከሀቅ እንድትርቁ ያደርጋችኋል። ስር የሰደደ አደገኛ በሽታ ነው በነገራችን ላይ ምቀኝነት። ከወንድሞቻችሁ እንድትለያዩ፣ ሀቅን እንድትተው፣ ባጢልን እንድትከተሉ፣ በቃ ሸይጣንን እንደፈለገ እንዳደርጋችሁ በር መክፈት ነው ይሄ ምቀኝነት የሚባለው ነገር። ኢብኑ ሐሲም ረሂመሁላህ ምን ይላሉ? አረአይቱ ናስ የተሐሰዱን፣ ሰዎች ሲመቀኛኙ ምቀኝነትን ሲያደርጉ አየሁኝ። ፈነዘርቱ ፊ ቀውሊሂ ተዓላ፣ ወደ አላህ ሱብሓነሁ ወተዓላ ንግግር ተመለከትኩኝ አለ። ነሕኑ ቀሰምና በይነሁም መዕሽየተሁም ፈተረክቱ ልሐሰድ። ከዛ በኋላ ምቀኝነት የሚባለን ነገር ተውሁኛል። ምክንያቱም ምቀኝነትን የተውኩበት ምክንያት አለ እኛ የቅርቢቱ ህይወት ኑሯቸውን በመካከላቸው ተከፋፍለናል የሚለውን የቁርአን አንቀጽ አንብቤ የዛኔ ነው የምቀኝነትን የተውኩት። ምክንያቱም የአላህን ክፍል መቃወም ነውና ምቀኝነት በማለት አላህ ሱብሓነሁ ማነው ኢብኑ ሐሲም ይናገራሉ። እና በምንችለው አቅም ምቀኝነትን ልንርቅ ይገባል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምንድን ነው የሚሉት? ላ ተቃጣዑ፣ አትቆራረጡ፣ ወላ ተዳበሩ፣ ወላ ተባገዱ፣ ወላ ተሐሰዱ ነው የሚሉት። ወላ ተሐሰዱ ማለት አትመቀኛኙ ማለት ነው። ምቀኝነት በጣም መጥፎ ነገር ነው። ታዲያ ምን ሆኑ ሲባል ወኩኑ ዒባደላህ፣ የአላህ ሱብሓነሁ ወተዓላ ትክክለኛ ባሪዎች ሆኑ፣ ኢኽዋንን ወንድማማቾች ሆኑ ብሎ ነው አላህ ሱብሓነሁ ወተዓላ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የተናገሩት ሙስነድ ኢማም አሕመድ ላይ ማለት ነው። እና በምንችለው አቅም ከምቀኝነት ልንርቅ ይገባል። ምክንያቱም ምቀኝነት መጀመሪያ ራሳችንን ነው የሚጎዱ፣ ውስጣችንን ነው የሚበላን ማለት ነው። እና ሳናውቀው በሽተኛ ሁላ ነው የምንሆነው። እነዛን ሰዎች በመጥፎ እንድናስብ ምናምን በቃ አለ አይደል በጣም መጥፎ ሁኔታ ላይ ስለሚጥለን በምንችለው አቅም ለሰዎች መልካም እንሰብ፣ በመልካም ጥርጣሬ እናውላቸው ሰዎችን። በምንችለው አቅም መልካም እንጠርጥር፣ መልካም እንሁን ሰው። መልካምነት አያስከፍልም። በቃ ደግ ስትሆኑ አላህ ሱብሓነሁ ወተዓላ ልቦቻቸውን ንጹህ ያደርግላቸዋል። እሺ፣ እና ሁልጊዜም ደግ ሆኑ፣ መልካም አስቡ፣ ከምቀኝነት ከመጥፎነት ራቁ። ምክንያቱም ይሄ የሸይጣን ባህሪ እንጂ የሙስሊም ባህሪ ሊሆን አይገባም። አላህ ያሕፍዝኩም። ሰላም።